የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ እንደ ዘወትሩ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የመጣሁት በጣም important የሆነ ነገር ነው። በጣም ብዙዎቻችን እየተሸወድንበት ያለ ነገር ነው እና ትክክለኛውን ከትክክለኛ ሰው እንድትሰሙት ቪዲዮ ከዚህ ቀጥሎ አያይዤላችኋለሁ እንድትከታተሉት። ይሄም ምንድነው? የ online business ን በተመለከተ ነው። ኦንላይን ላይ ቢዝነስ የምትሰሩ ሰዎች you have to be careful ትላችኋለች። ምክንያቱም በኦንላይን ብዙ scammer ኦች አሉ። በነገራችን ላይ በተለይ በተለይ ደግሞ የልጅቷ መልእክት ምንድን ነው? ለኢትዮጵያውያንና ለኤርትራውያን ነው መልእክቱን የምታስተላልፈው። እኛው በእኛው ለምንድን ነው የምንወሻሸው? ለምንድን ነው ገንዘባችንን የምንበላለው? እኛ ሀበሾች እርስ በራሳችን መደጋገፍ ሲገባን የማይሆን ነገር ውስጥ ለምን እንገባለን ትላለች። ምክንያቱም እውነቷን ነው። አንዳንዴ online business ገንዘብ መብያ ነው። ሁላችንም፣ እኔ በበኩሌ ደርሶብኛል እንደዚህ አይነት ነገር ስለማውቀው ማለት ነው። ስለዚህ አሁን እሷ ያመጣችው ነገር ትክክለኛ ነገር ነው። በደንብ ተከታተሏት፣ በደንብ አዳምጧት። እውነቷን ነው። ምክንያቱም ኦንላይን ላይ የሚሰራ ቢዝነስ አንደኛ detail ማወቅ ይፈልጋል፣ detail ማንበብ ይፈልጋል። ሁለተኛ የድለላ ስራ በሉት በቃ በማሳመን ነው፣ በምላስ በማሳመን ማለት ነው። የዛኛው ወገን በምላስ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ እያለ በቃ እንደ የድለላ ስራ ማለት ነው። በኮሚሽን ነው የሚሰሩት። ስለዚህ እሷ የምትናገረው ነገር በሙሉ ትክክል ናት። ተዋቶልናል፣ ጥሩ ሰርተናል የምትሉ ደግሞ good luck። Anyways፣ ቪዲዮውን ከዚህ ቀጥሎ አያይዤላችኋለሁ፣ ተከታተሉት። አዱገነት ነኝ። Love you guys, bye።
Hello፣ እንደምን ዋላችሁ። እኔ ብዙ ጊዜ live አልሰራም፣ live ውስጥም ገብቼም አላውቅም። ዛሬ ግን በምክንያት ነው። በምክንያት ስል እንግዲህ አንዳንድ ጊዜ የወገን የሀገር ሰው ሲጎዳ ወይም ሊታለል ሲሞከር ያናድደኛል። ስለዚህ ለምንድን ነው ሰው የራሱን ወገን፣ የራሱን ሰው፣ የራሱን የሀገር ልጅ፣ በተለይ ማንም ሰው by the way ማንም ሰው ሲታለል፣ scam ሲሰራበት ምናምን ያስጠላል። ማንም ሰው በተለይ ደግሞ የሀገር የወገን ሰው ደግሞ በውሸት የ business idea አለ ተብሎ ሲያታልሉት ማየት በጣም ነው የሚቀፈው። የማወራው ዛሬ ስለ digital marketing business ነው። በነገራችን ላይ እኔም victim ነኝ መሰለኝ፣ ነኝ፣ victim ነኝ። Victim ነኝ ስል እኔም ገብቼ ሙከር ያው ቢዝነሱን ልሰራ ለማንኛውም I was እንትን ነበርኩኝ፣ like eager ሆንኩኝ። Let me እስቲ ልሞክረው ምናምን ብዬ ገባሁኝ። በአጋጣሚ ብዙም አነበብኩ ብዬ አሰብኩኝ፣ አወቅኩት፣ እስቲ ልሞክረው ብዬ ከመግባቴ በፊት የተለያዩ ሰዎችን አማክሬያለሁ። ነገር ግን ስራውን በስነ ስርዓት አይነግሯችሁም። ምንድን ተሰርቶ ነው ቢዝነሱ ፍሬያማ የሚሆነው፣ ምርታማ የሚሆነው፣ I mean productive የሚሆነው ምን አድርጌ ነው ብላችሁ በትክክል ስትጠይቁ ማንም ሰው ምንም አይናገርም። ምንም አይናገርም። The only thing የሚሏችሁ webinar አለ፣ webinar ውስጥ ግባና ወይም ግቢና እዛ ውስጥ ማግኘት ትችያለሽ ምናምን ነው የሚሉት። ነገር ግን ትልቅ ውሸት፣ ትልቅ scam ነው። ስራውን አይናገሩም፣ ግን እንትን member እንድትሆን ይገፋፉሃል። Membership like part of digital marketing ምናምን membership ኡ በፓውንድ 120 ምናምን ብር ነው የከፈልኩትኝ እኔ። I don't know በዶላር 140 or 149 እንደሱ ነው። እና webinar ውስጥ ገባሁ፣ አየሁኝ፣ መልሼ ጥያቄዎች ልጠይቃቸው ሞከርኩኝ። እዚህ ገባን፣ አገኘን ብር ጥሩ ነው። በተለይ ልጆች ካለሽ ከልጆችሽ ጋር ብዙ time ሽን ታሳልፊያለሽ ምናምን ይሏሉ። እኔ ለልጆቼ የማሳልፍበት time አጥቻለሁ፣ ግን extra extra business ብጀምር ምን አለበት፣ ለእኔም ይጠቅመኛል፣ ለልጆቼም ይጠቅማቸዋል ብዬ በማሰብ ገባሁበት።
Membership fee ውን ከፈልኩኝ፣ 120 something pound፣ በዶላር 140 or 149 ነው። ከዛ ምንም የስራውን ጸባይ ሳይነገረኝ ነው። I don't know, call me, I'm naive sometimes, naive የሆነ እንትን አለኝ፣ like ለማወቅ ጉጉትም ለመስራት ጉጉትም ስለነበረኝ ከፈልኩኝ። እና ይሄ digital marketing ከ company ጋር እናገናኝሻለን ነው የሚሉት። የ company ስሙ Enagic ይባላል። Enagic company። ቁጭ ብዬ እንደዚህ እንትን የምትሰጠኝ እንደ tutor ወይም ደግሞ lead የምታደርገኝ አበሻ ልጅ ነበረች እና እሷ ናት in fact ይሄን ሁሉ አግኝቻለሁ ብር፣ ማአት ኮሚሽን አግኝቻለሁ፣ እንደዚህ እንደዚህ ያህል ብር፣ ህይወቴ በጣም አማረልኝ ምናምን ነበር ነገር ነው የምትለው። እና she's a mama፣ እንደ እኔ እናት ናት። አመንኳት። ስለዚህ ገባሁበት እንትኑ ላይ፣ digital market ኡ ላይ። Digital market ኡ ላይ ስገባና በኋላ ውስጡን ልክ membership ሆኜ ልክ ያንን fee እንደከፈልኩኝ ስለ ስራው ዋናው ነገር መናገር ጀመሩ። ስራው Enagic company ከሚባል company product መግዛት ነው። Product የምትገዙት ለራሳችሁ ነው። ነገር ግን ያንን product መልሳችሁ ልክ እንደዚህ digital marketing እንደ አሁን እንዳደረጉኝ እኔም እንደሱ አድርጌ ሰዎችን ማታለል ነው። ቀላል ስሙ ማታለል ነው። ሰውን እያታለሉ ወደዚህ ቢዝነስ ውስጥ መክተት ነው፣ እዚህ አዘቅት ውስጥ። እና በጣም የሚገርመው ነገር marketing budget አለው። Marketing budget ኡ ከ200 እስከ 300 ዶላር ነው አለችኝ። ምንድን ነው ይሄ marketing budget ስላት እንትን ለማድረግ፣ advertise ለማድረግ በ social medias በምናምን፣ which is $15 per day። Okay, it's alright አልኩኝ። It's alright። ከዛ መጣ። ከዛ ልክ ይህን ሁሉ ተስማምቼ እሺ ብዬ ሳበቃ ID ማግኘት አለብሽ። ከምኑ? ከ distribution ID ይባላል። From the company, Enagic company ከሚባለው ID ማግኘት አለብሽ። ID ለማግኘት ግን I have to buy products። የ product ኡ ዋጋ እንዲህ እንዳይመስላችሁ እሺ። በ120 ፓውንድ፣ በ120 ምናምን ፓውንድ መገላገል የለም። ምንድን ያደረጉኝ መሰላችሁ? Product ኡን መግዛት አለብሽ። Product ኡ ምንድን ነው ስላቸው አንደኛው K8 ይባላል። K8 የሚባል drinking water፣ kitchen water ላይ የሚገጠም እንደ እንትን ነው፣ የሚገጠም ነገር ነው። ምንድን ነው የሚያደርገው? የምትጠጣውን ውሃ፣ የምትጠጪውን ውሃ pH level ኡን of the tap water፣ የቧንቧውን water pH level ኡን increase ያደርገዋል። ለጤና በጣም ጥሩ ነው፣ በጣም አሪፍ ነው ምናምን ብላ ሰጠችኝ። በጣም ልጅቷ በጣም በቃ የለም she's very እንትን ሆነችብኝ። ከዛ በኋላ እሺ ጥሩ ጥሩ በጣም ጥሩ፣ ምንም አይደለም፣ ለራሴ ነው፣ ምንም ልጆች አሉኝ ምናምን ነገር፣ it's fine ምናምን ብዬ እሺ ዋጋው ስላት ዋጋው 4800 ዶላር ነው። 4800 ዶላር፣ how so expensive, very expensive። እኔ ራሴ ቢዝነስ ውስጥ ገብቼ ላተርፍ የምፈልግ ሴት ከኔ ኪስ 4800 ዶላር ይፈልጋሉ። ያንን product መግዛት አለብኝ ቢዝነስ ውስጥ ለመጀመር ማለት ነው። ከዛስ ሶስት product ኦች ናቸው። ከሶስት product ከፈለግሽ አንዱን ብቻ መግዛት ትችያለሽ። ግን የገቢ መጠንሽን income ሽን ከፍ ለማድረግ ሶስቱን product ብትገዢ ያዋጣሻል አሉኝ። እሺ ሁለተኛዎቹስ product ኦቹ? አንደኛው እሺ K8 የሚባለው የሆነ ማሽን ቧንቧ ውስጥ የሚገጠም ነው። Kitchen drinking water ሽን pH balance ኡን፣ pH level ኡን increase ያደርገዋል። ለጤናሽ ቆንጆ ነው። የምንጠጣው ውሃ alkaline የለውም፣ ብዙ alkaline የለውም ምናምን ምናምን። እሺ አልኩኝ። ሁለተኛው product Anespa ይባላል። Anespa water ይሉታል። ይሄ ደግሞ ሻወርሽ ላይ የሚገጠም ማሽን ነው አሉኝ። Bear in mind, already እኔ member ሆኜ ስራ ለመጀመር 120 ምናምን ፓውንድ ከፍያለሁ። I don't like ለማይረባ ነገር ብር አውጥቼ ቢዝነስ ላልሰራበት ለምን አንድ penny አትሆንም? Is something። በተለይ ውጭ ያለን ሰዎች እንዴት ብሯን ፈግተን እንደምናመጣት ሁላችንም እናውቃለን። ስለዚህ 120 ፓውንድ የራሱ መክፈሌ ቢያናድደኝም እኔ አሁን ከኔ ሌሎች ሰዎች እንዳይከፍሉ ሌሎች Citizens፣ ሌላ የራሴ ዜጋ፣ በተለይ ሀበሻው እንዴት አድርገን እንደምናመጣው ብራችን እናውቀዋለን። እና ለምንድን እንከስራለን? ይሄ አኔስፓ water የሚባለው ሁለተኛ product ሻወር ላይ የሚገጠም ነው። ይሄ ደግሞ ምንድን ነው የሚለው? ሪሙቭ ያደርጋል ክሎሪኑን፣ ማሽን ሪሙቭ ያደርጋል ክሎሪኑን። ከዛ ionize ያደርገዋል፣ water ኡን ionize ያደርገዋል እና is good for skin and hair ብለው ነው የሚሸጡ። ለቆዳና ለፀጉራችን ቆንጆ ነው ብለው ነው የሚሸጡት። የዚህ ዋጋ እሺ ስንት ነው አልኩኝ። $2800። ያዙት። 4800 kitchen ላይ የሚገጠመው ዶላር plus አኔስፓ የሚባለው water እንትን ውስጥ የሚገጠም $2800። I don't know፣ maths ኡን ስሩት እንግዲህ። 4800 ሲደመር 2800። ሶስተኛው ገና አለ። ሶስተኛው product ደግሞ ምንድን ነው? ዩኮን ይባላል። ዩኮን እሱ ደግሞ turmeric tablet ነው። ይሄ turmeric tablet is good for your health, is good for that፣ እንደዚህ ያደርጋል፣ ለጤና ቆንጆ ነው። ያው turmeric እርድ፣ ከእርድ የሚሰራ ታብሌት ነው። እርድ ቆንጆ ነው። Of course ሁላችንም እናውቀዋለን። እርድ is very good ለጤናችን ለምናምን is good ነው የሚባለው። ይሄ ታብሌት የሚሸጠው ስንት ነው? $1900, which is absolutely ridiculous ለታብሌቶች $1900። ስለዚህ 4800 plus 2800 plus 1900፣ 1900 ሲደመር ማለት ነው ወደ $8500፣ 10,000 አትሉትም? Plus marketing ባጀቱ ጋር በየወሩ የሚከፈለው nearly $10,000 ይወጣበታል ማለት ነው። ለዚህ ቢዝነስ $10,000 ተወጥቶ ነው እንግዲህ digital marketing። የሚያናደው ደግሞ ከጅምሩ ገና member ሳይኮን ቢገልጹት ቢናገሩት፣ ይሄ ይሄ ነው፣ ይሄ ይሄ product ትገዛላችሁ፣ member ከሆናችሁ በኋላ ይሄን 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 ነገር ትገዛላችሁ፣ ይሄ ይሄ መገዛት አለበት። ከዛ የገዛችሁትን ነገር ደግሞ ለሰው አስተዋውቃችሁ ትሸጣላችሁ። ስትሸጡ የሚገኘው commission is yours ቢባል እኮ ምንም አይደለም፣ ምንም አይደለም። ከጅምሩ clear, make it clear, open። የወደደ ይገባል። ያን ያህል ብር ማውጣት የሚፈልግ ሰው ይገባል። $120 ለሱ ምንም አይደለችም፣ ይገባል። ስደተኞች ነን። ስደተኛ እንዴት አባታችን አድርገን እንደምናመጣ፣ በዛውም ልጆች አሳዳጊዎች፣ በአብዛኛ ደግሞ single mamas are targeted, single mamas are targeted። የሚያናድደው ነገር ለምን single እናቶች፣ ነጠላ የሆኑ እናቶች በጣም desperado ናቸው። Make money አድርገው ልጆቻቸውን ጥሩ ኑሮ ለመስጠት desperate ስለሆኑ እነሱን target አድርገዋቸዋል። የሚያናደው ግን ሀበሻ ለሀበሻ እንደዚህ ሲደራረግ፣ እንዲህ አይነት ደስ የማይል የማታለል፣ እንደዚህ አይነት ጥሩ ያልሆነ ስራዎች ደስ አይልም። በነገራችን ላይ እንደዚህ ብዬ ልናገር ካሰብኩ በጣም ቆይቻለሁ። አሁን ይሄንን ዛሬ እንድናገርና በጣም honestly boil አድርጎ ያነሳሳኝ ነገር ምንድን ነው? በቅርቡ ዩቲዩብ ላይ አንድ ሰው እንደዚህ አድርጎ አውጥቷል። አንድ ወንድ የሆነ ሰው ነው፣ ወንድ ልጅ ነው፣ አውጥቶታል። እባካችሁ አትታለሉ፣ ዜጎች አትታለሉ። እንዴ ህብረተሰባችን ለስንት ነገር ማድረግ ስንችል መዓት ድሃ 129 ነው 120 ምናምን ፓውንድ እኔ ለአንድ ድሃ ምስኪን ኢትዮጵያ ብሰጠው ስንት ነገር ሊያደርግለት የሚችል ነገር ነው። ግን እነዚህ digital marketing honestly scam ነው፣ የውሸት ነው። አንታለል፣ እባካችሁ ንቁ። ከዚህ በኋላ በተለይ አሜሪካ ያሉ ማአት የኛ ህብረተሰቦች፣ የራሳችን ሀበሻ የሆኑ ሰዎች፣ ሀበሻ ስል ኢትዮጵያውያን plus ኤርትራውያን ሁሉ ነው፣ ሁለቱንም ዜጎች በጣም አሉ። አሁን ደግሞ በቅርብ ጊዜያቶች ለንደን ውስጥ እያየሁኝ ነው። ለንደን ውስጥ ማአት ሴቶች አሉ። ማአት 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 ሴቶች አሉ። በዚህ ነገር ላይ ኦ በጣም በልጽጌያለሁ፣ በጣም አግኝቻለሁ ምናምን የሚሉ ማአት ሴቶች አሉ። ውሸት ነው። ምንም ብልጽግና የለም። የምን መበልጸግ ነው? First of all በአንድ night እንደምትበለጽግ አድርገው እንደምበለጽግ አድርገው ነው የሚናገሩት። ውሸት።
ስጥ እንግዲህ ነው። በጣም የመጨረሻ የውሸት ፉገራ ነው። በቃ ፉገራ ቁጭ ባሉ ቢዝነስ ነው እየጀመሩብን። በማን? በእኛ ሀበሾች። I don't know ኢትዮጵያ ገብቷል ይሄ ነገር አልገባም አላውቅም። ከገባም በጣም ነው ልቤን የሚሰብረው። ምክንያቱም እዛ ደግሞ ያለው ህብረተሰብ ኑሮን ለማሸነፍ ሲል የማያደርገው ነገር የለምና ሰዎች ሰዎችን የራስ ሰው ሰው ሰውን እንዴት ያታልላል? የራስህን ሰው፣ የራስህን ግለሰብ፣ የራስህን ዜጋ እንዴት ነው የምናታልለው? እንዴት ነቃ እንበል፣ አንታለል። በቃ ይሄንን ልላችሁ ነው የዛሬ የ live አገባቤ። እናም 10,000 ዶላር ለመክፈል ዝግጁ የሆነ ሰው ይግባ እና እስቲ ያሳውቀን። እውነትም እንትን አትራፊ ከሆነ ግን የውሸት ነው። ባጭርና በጥቅሉ በጣም የውሸት የሆነ business idea ነው። Business idea ነቱ በጣም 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 ለአታላዮች ዲዛይን የተደረገ business idea ነው። እናም ነቃ ብለን ራሳችንን፣ of course social media ላይ ሁላችንም active ነን። Social media ላይ በሙሉ የተነገረው ከኔ ተማሩ፣ እውነት አይደለም። Social media ላይ በሙሉ ይሄ business idea አለ፣ ይሄ ነው ይሄ ነው የሚሉ ውሸት ነው። ወገን ከኔ ተማር። በቃ መልካም ቀን ይሁንላችሁ። አመሰግናለሁኝ። ቻው።